በምክር ቤቱ ሪፖርት የመጡ ለውጦችን በመጠናከር እጥረቶች ላይ ትኩረት ሰጥተው በመስራት በሁሉም ዘርፍ የሕዝብ ተጠቃሚነትን ማሳለጥ እንደሚገባ ምክትል አፈ ጉባኤ አቶ ጌታቸው ኮምቱ ገልጸው በሁለተኛው ሩብ ዓመት ለተሻለ አፈጻጸም ጥረት ሊደረግ ይገባል ብሏል። የምክር ቤት ዋና አፈ ጉባኤ አቶ አሰፋ ሸዋ በበኩላቸው በወረዳ በሚከናወኑት ተግባራት የተደረጉ የሚገኙ ተሳትፎ አበረታች መሆኑን ጠቅሰው አባላቱ በአካባቢያቸው በሁሉም ዘርፎች ግንባር ቀደም የልማት ተዋናይ በመሆን የተጣለባቸውን ሕዝባዊ ኃላፊነትን እንዲወጡ ጥሪ አቅርበዋል። የወረዳ ዋና አስተዳዳሪ አቶ አሪ ጉርሙ የአስተዳደር ምክር ቤት የአንደኛ ሩብ ዓመት አፈጻጸም ሪፖርትን ባቀረቡበት ወቅት እንደገለጹት በወረዳው የግብርና ምርትና ምርታማነትን በማሳደግ የአርሶ አደሩን ኑሮ በማሻሻል ረገድ ምክር ቤቶችና የሚመለከታቸው አስፈጻሚ አካላት ተቀናጅቶ በትኩረት ሊሰሩ እንደሚገባ ተናግሯል። አርሶ አደሩ በግብርና ምርት ላይ ትኩረት በመስጠት የምግብ ዋስትናን በማረጋገጥና ከእጅ ወደ አፍ ኑሮ እንዲላቀቁ ምክር ቤቶችና በየደረጃ የሚገኙ ባለድርሻ አካላት ኃላፊነታቸውን በተገቢው ሊወጡ እንደሚገባ ዋና አስተዳዳሪው ገልጸው በዚህም በአንደኛው ሩብ ዓመት በተለያዩ አዝርዕት ከ2118 ሄክታር በላይ መሬት በዘር መሸፈኑን አቶ አሪ ተናግሯል። የነገ የሀገር ተረካቢ ዜጋን በመፍራት ረገድ ትምህርት የሚያበረክተው አስተዋጽኦ ከፍተኛ እንደሆነና 11 ሺህ በላይ የሚሆኑ ተማሪዎች በትምህርት ገበታ ላይ የሚገኙ ሲሆን ትምህርት ቤቶችን ምቹ በማድረግ በኩል በተሰሩ ስራዎች ከ115 ሺህ ብር በላይ ግምት ያላቸው የመማሪያ ቁሳቁሶች እድሳት መደረጉን ዋና አስተዳዳሪው አብራርቷል። በጤናው ዘርፍ የተዘነጋውና የወረርሽኝ መጠኑን እየጨመረ የመጣው HIV ኤድስን በመከላከል ረገድ የሁሉም ጉዳይ እንደሆነ አቶ አሪ አውስተው በወባ ወረርሽኝ መከላከል ስራ 10,000 ካሬ ሜትር ቦታ የማፍሰስ ስራ ቢከናወንም የህብረተሰቡ ተሳትፎ ሊጠናከር ይገባል ብለዋል። በወረዳው የህግ የበላይነትን በማስከበርና በደን ላይ እየደረሰ ያለውን ጉዳት በመከላከል ረገድ ከፖሊስ፣ ፍትህና ፍርድ ቤቶች ጋር ቅንጅታዊ ስራ በመጠናከር የህዝብና የመንግስት ጉዳዮች ላይ እልባት ሊሰጥ እንደሚገባ ከምክር ቤት የጉባኤ አባላት ጥያቄና አስተያየት ቀርቧል። እንዲሁም በህብረተሰብ ተሳትፎና በ350 ሚሊዮን ብር ፕሮጀክት እየተገነባ ያለው የዳማ ወንዝ ድልድይ ያለበት ደረጃ፣ የደንና የተፈጥሮ ሀብት ጥበቃ፣ የውስጥ ክፍል ውሃና የመንገድ ልማት ስራ፣ በመንገድ ደህንነት፣ የትራንስፖርት ከታሪፍ በላይ ማስከፈልና በህብረት ስራ እንዲሁም በጫኝና አውራጅ ማህበር ላይ የተስተዋሉ ችግሮች እንዲፈቱ የምክር ቤት የጉባኤ አባላት አንስተዋል። በመሀል ሸኮ ከተማ ሲካሄድ የቆየው የወረዳ ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ የምክር ቤት ጽሕፈት ቤትና የአስተዳደር ምክር ቤት የአንደኛው ሩብ ዓመት አፈጻጸም ሪፖርት በጥልቀት በመገምገምና አቅጣጫን በማስቀመጥ ተጠናቋል።